ባለፈው ትልቅ ሰላማዊ ሰልፍ ተደርጎ ነበር ትግራይ ክልል ላይ። የህዝብ በፈቃደኝነት ነው የወጣሁት ይላል። ህገ መንግስት ይከበር የሚል ነገር ነበር ይዘው የወጡት። አሁን ህገ መንግስቱ ተጥሷል ብለህ ታምናለህ አንተ?
አሁን ህገ መንግስቱ ተጥሷል ከማለት ይልቅ ተከብሮ ያውቃል ወይ ማለት ይሻለናል። ምክንያቱም ህገ መንግስቱ ብዙ ሰብአዊ መብትና ዲሞክራሲያዊ መብቶችን እንዲከበሩ ለዜጎች እድል የሰጠ ነው። እነዚህ ሲከበሩ አላየንም። ምርጫ ቦርድ የአንድ አካል መሳሪያ ነው። ሚዲያዎችም የአንድ ፓርቲ አገልጋይ ናቸው። ፍርድ ቤት ሂደህ በፖለቲካ ጣልቃ ገብነት ነው የሚፈረደው። ህብረተሰቡ ጥያቄ ጠይቆ ሌላ ስም ነው። አሁን ትግራይ ማንኛውም ጥያቄ ያነሳ የህወሓት አባልም ይሁን አባል ያልሆነም ይሁን አረና ነው የሚባለው። አረና ሲባል already ተፈርጇል እና ፍትህ አያገኝም። ምክንያቱም እንደ ጠላት ነው የሚቆጠረው። አረና እንደ ጠላት ተቆጥሮ የቆየው። ህገ መንግስቱ እንደ ህጋዊ ሰላማዊ ታጋይ ነው የሚያውቀው። ምርጫ ቦርድም እውቅና የሰጠው በዛ ነው። በህወሓት ፕሮፓጋንዳ በሰነድም አለ። አሁን የትግራይ ክልል ህዝብ ግንኙነት ቢሮ በ2007 የጠላት ክትትል ብሎ ለአረና እንቅስቃሴዎች እየተቆጣጠራችሁ ሪፖርት አድርጉ የሚል በህዝብ ግንኙነት ቢሮው ላይ ነው።
ምንድን ነው የሚለው ሰነዱ?
የጠላት ክትትል ማለት ምርጫ ወቅት ላይ ነው የወጣው። እነዚህ ጠላቶች በሚገቡበት በሚወጡበት የሚያገኙት ሰው እንቅስቃሴያቸውን የተከታተልን ሪፖርት ማድረግ አለባቸው የሚል እያንዳንዱ ሰው ወይ በተለይ አባሉ ግዴታ ነው የሚያስቀምጠው።
ጠላት የምትባሉት እናንተ የአረና ሰዎች ናቸው።
እኛ ነን። አዎ፣ አሁን ጠላት ህጋዊ ፓርቲ ጠላት ካልክ ህገ መንግስት እያፈረስክ ነው እና ህገ መንግስት እያከበርክ አይደለም። የሚዲያ ፓርቲ አሁን ህገ መንግስቱ ላይ የፖለቲካ ድርጅቶች ቴሌቪዥንና ሬዲዮ ሊኖራቸው አይገባም ይላል እና ድምፂ ወያኔ የህወሓት አገልጋይ ነው ሆኖ የቆየው እና በስም የትዕምት ቢሆንም የትግራይ ህዝብ ቢሆንም በአገልግሎት ግን የድርጅት ነው።
ትዕምት።